ዛሬ በመለኛ ገጽ መጥበሻ እንዴት እንደሚሟሽ አሳያችኋለሁ። መጥበሻ ለማሟሸት ብዙ አይነት መንገዶች አሉ። ዛሬ አንዱን መንገድ አሳያችኋለሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። እነዚህ ምስሉ ላይ የምትመለከቷቸው መጥበሻዎች ከላይ ያለው ከገዛሁት 6 ዓመት ሲሆነው ከስር ያለው ደግሞ በቅርቡ የገዛሁት መጥበሻ ነው። ዛሬ ሁለቱንም እናሟሻለን። ብዙውን ጊዜ መጥበሻን ከሚያበላሹት ነገሮች መካከል በደረቅ ሽቦ ፈትጎ ማጠብ፣ በብረት ማንኪያ መፈቅፈቅ እና በተገቢው መንገድ አለማስቀመጥ ናቸው። በተለይ በቤት ውስጥ ጥብስ ከሰራችሁበት በኋላ የጥብስ ቅባቱን ለማስለቀቅ ሽቦ ከመጠቀም ይልቅ የፈላ ውሃ ብታፈሱበት ሙልጭ ብሎ ቅባቱ ይለቅላችኋል። አስቀድማችሁ በንጹህ ውሃ ፈሳሽ ሳሙና ታደርጉና ልክ ምስሉ ላይ የምትመለከቱትን አይነት ስፖንጅ ተጠቅማችሁ መጥበሻው ቆሻሻው እስኪለቅ ድረስ ዙሪያውን በደንብ አድርጋችሁ ታጥቡታላችሁ። ታዲያ እዚህ ጋር ቅድም እንደነገርኳችሁ ጠንከር ያለ ሽቦ እንዲሁም ማንኪያ መጠቀም የለባችሁም። አለቅ ያላችሁ ቦታ ካለ በሚቀጥለው ሂደት ሊለቅ ስለሚችል እዚህ ጋር በሚገባ ካሻችሁት በቂ ነው። በተጨማሪ መጥበሻውን ስታጥቡ ፈጽሞ አረፋ ማሳነስ የለባችሁም። የምትጠቀሙት የሳሙና አይነት ብዙ ቃና የሌለውና ለዕቃ ማጠቢያነት ብቻ ተብሎ የተዘጋጀ አይነት ሳሙና ብትጠቀሙ መክራችኋለሁ። ጠረን ያላቸው የዱቄት ሳሙናዎች የምትጠቀሙ ከሆነ መጥበሻ ውስጥ ገብተው በኋላ ላይ የምግብ ጣዕማችሁን ሊያበላሽባችሁ ይችላል። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ ያበሻ እንዲሁም የፈረንጅ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህ የመለኛ ገጽ ሰፊ ገለጻ የምንሰጥበት ገጽ ስለሆነ ይህንን ገጽ አጋሩልን። የመጀመሪያውን መጥበሻ በሚገባ ካጠባችሁ በኋላ ሁለተኛውን መጥበሻ ደግሞ ብዙ ኃይል ሳታበዙ ስፖንጁን በመጠቀም በደንብ አድርጋችሁ ታጥቡታላችሁ። ይህ እጄ ላይ የምትመለከቱት የመጥበሻ አይነት የ cast iron መጥበሻ ሲሆን ብዙውን ጊዜ በሚገባ ታጥቦና ተሟሽቶ ካልተቀመጠ ዝገት የመያዝ ባህሪ ስላለው ሁልጊዜ ከተጠቀማችሁ በኋላ በዚህ መልኩ አሟሽታችሁ አስቀምጡት። ሁለቱንም መጥበሻ ልክ ምስሉ ላይ በምትመለከቱት መሰረት ካጠባችሁ በኋላ ደጋግማችሁ በንጹህ ውሃ በደንብ አድርጋችሁ ታለቀልቁታላችሁ። መጥበሻዎቹን ካለቀለቃችሁ በኋላ ይህንን ይመስላል። አሁን ያለቀለቃችሁትን መጥበሻ በንጹህ ፎጣ በደንብ አድርጋችሁ ታደርቁታላችሁ። የምትጠቀሙት ፎጣ ምንም አይነት ቃና የሌለው እንዲሁም በደንብ የታጠበ መሆን ይኖርበታል። ዛሬ የምናሟሸው መጥበሻ የምናሟሽበት መንገድ ከስር እሳት በመስጠት በደንብ መጥበሻውን በማጋል ሲሆን እኔ የተጠቀምኩትም ከፍተኛ ሙቀት ያለው የሲሊንደር ጋዝ ነው። አሁን የሲሊንደር ጋዛችሁን በከፍተኛ ሙቀት ትለኩሱትና መጥበሻውን ትጥዱታላችሁ። መጥበሻውን ቢያንስ ለ10 ደቂቃ እስኪጨስ ድረስ በደንብ ታግሉታላችሁ። ለመጥበሻው በኋላ ላይ ዘይት የምትለውሱበት ለስላሳ ወረቀት ወይም የመጋገሪያ ወረቀት ታዘጋጃላችሁ። ለስላሳ ወረቀት እንዲሁም የመጋገሪያ ወረቀት በአቅራቢያችሁ ከሌለ ንጹህና ደረቅ የሆነ ፎጣ መጠቀም ትችላላችሁ። ነገር ግን እዚህ ጋር ማድረግ የሌለባችሁ ነገር ፈጽሞ እርጥብ ፎጣ መጠቀም የለባችሁም። የምንጨምረው ዘይት ከእርጥብ ፎጣ ጋር ሲገናኝ ሊጨስ እንዲሁም ሊያቃጥላችሁ ስለሚችል ሁልጊዜም ቢሆን ደረቅ ፎጣ ተጠቀሙ። አሁን ሁለቱም መጥበሻ ላይ ውሃ እስከ ጫፍ ድረስ በደንብ አድርጋችሁ ትሞላላችሁ። ውሃውን ጨምራችሁ ከፈላላችሁ በኋላ ቢያንስ ለ10 ደቂቃ ያህል በደንብ ታንተከትኩታላችሁ። ውሃው መጥበሻ ውስጥ ተደብቆ ያለውን ቅባት ሙልጭ አድርጎ ያወጣላችኋል። ውሃውን በደንብ ካንተከተካችሁት በኋላ ትደፉትና እንደየአስፈላጊነቱ ሂደቱን አንድ ጊዜ ትደግሙታላችሁ። መጥበሻው ላይ የሚገኘውን የፈላ ውሃ ከደፋችሁ በኋላ መልሳችሁ እሳቱ ላይ ጥዳችሁ በደንብ ታገሉታላችሁ። ይህንንም ሂደት የምናደርገው መጥበሻው ላይ የሚገኘው እርጥበት ሙሉ ለሙሉ እንዲደርቅልን ነው።
እዚህ ጋር ጥዳችሁ መጥበሻውን ስታግሉ ተጨማሪ ቅባት የሚወጣው ከሆነ መልሳችሁ ውሃ አድርጋችሁ ማንተክተክ ይኖርባችኋል። አሁን ያጋላችሁት መጥበሻ ላይ ትንሽ ዘይት ታደርጉና ልክ ምስሉ ላይ በምትመለከቱት መሰረት የመጋገሪያ ወረቀቱን በጨርቅ ይዛችሁ በደንብ አድርጋችሁ ታሟሹታላችሁ። እዚህ ጋር በምታሟሹበት ጊዜ ከስር ያለው ዘይት በጣም የሚያቃጥላችሁ ከሆነ ምድጃውን አጥፍታችሁ ወይም የምድጃውን የሙቀት መጠን ቀንሳችሁ በደንብ ማሟሸት ትችላላችሁ። የጨመራችሁት ዘይት ካነሳችሁ ተጨማሪ ዘይት ጠብ እያደረጋችሁ ማሟሸት ትችላላችሁ። እንዲሁም በተጨማሪ የመጥበሻውን ጎን እያገላበጣችሁ ዘይት መቀባት ይኖርባችኋል። መጥበሻውን በጨመራችሁት ዘይት በደንብ ከለወሳችሁት በኋላ የምድጃችሁን የሙቀት መጠን መልሳችሁ ከፍ ታደርጋላችሁ። የምድጃውን የሙቀት መጠን በደንብ ከጨመራችሁት በኋላ መጥበሻውን ለተጨማሪ 5 ደቂቃ ያህል በደንብ አድርጋችሁ ታግሉታላችሁ። እዚህ ጋር መጥበሻውን ስታግሉት ዘይት ያልተዳረሰበት ቦታ ካለ መልሳችሁ ዘይት ታደርጉና መለወሳችሁን ትቀጥላላችሁ። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እያነሳችሁ ላኩልን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ታዲያ እዚህ group ላይ መላክ ያለባችሁ ነገር ከዚህ በፊት በመለኛ ገጽ ያሳየናችሁ የምግብና የመጠጥ አይነት ብቻ መሆን አለበት። እኛ ያላሳየናችሁ የምግብ አይነት ላይ አስተያየት እንዲሁም ሀሳብ መስጠት አንችልም። የመጀመሪያው መጥበሻ ቆንጆ ሆኖ ተሟሽቶልናል። የመጀመሪያውን ሂደት በመጠቀም ሁለተኛውን መጥበሻ ደግሞ እናሟሻለን። ከዕድሜ አንጻር ሁለተኛው መጥበሻ በደንብ የቆየ ስለሆነ የምንጨምረው የዘይት መጠን እንዲሁም እሳቱ ላይ የምናቆየው ሰዓት ከፍ ማለት ይኖርበታል። በመጥበሻ ምግብ ከሰራችሁ በኋላ ብዙ ካልቆሸሸ እንዲሁም ብዙ ቅባት ካልነካው በሳሙና ከማጠብ ይልቅ ከላይ በፈላ ውሃ ብታስለቅቁትና እንደገና ብትጠቀሙት መክራችኋለሁ። መጥበሻን ከሚያስረጁት መካከል አንዱ ቶሎ ቶሎ ማጠብ ስለሆነ መጥበሻውን የምታጥቡት ከሆነ ደግሞ ልክ ዛሬ ባሳየኋችሁ መንገድ እያሟሻችሁ አስቀምጡት። የዛሬው ቪዲዮ ላይ ስለ መጥበሻ ማሟሸት ማንኛውም ጥያቄ እንዲሁም ግር ያላችሁ ነገር ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። ከመጥበሻ ማሟሻ መንገዶች መካከል ዛሬ አንዱን አሳይቻችኋለሁ። ሌላውን ደግሞ በቀጣይ ቪዲዮዎች አሳያችኋለሁ። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። የዛሬውን ቪዲዮ ስለተከታተላችሁ ከልብ እናመሰግናለን።